በተለያዩ ግንባሮች እየተመዘገበ ላለው ድል ከሰራዊቱ ብርታት በተጨማሪ የታጠቃቸው የዘመኑ የውትድርና ቴክኖሎጂዎች ከፍተኛ ሚናን እንደተጫወቱ የመከላከያ ሚኒስቴር አስታወቀ። ጦርነት በባህሪው ለስደት መንስኤ ቢሆንም እንኳ የሽብር ቡድኑ በሚያናፍሰው ሀሰተኛ ወሬ በፍርሃት የሚሰደዱ ዜጎች ቁጥር ቀላል የማይባል መሆኑንም የሚኒስቴሩ የሕዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ተናግረዋል። ዝርዝሩን ተከታትለን እንመለስ። ላለፉት ወራት በተከታታይ ጦርነት ውስጥ የሚገኘው የአገር መከላከያ ሰራዊት አገሪቱ ዳግም ከተጋረጠባት የህልውና ስጋት ትወጣ ዘንድ ከፍተኛ መስዋዕትነት በመክፈል አመርቂ ውጤት እያገኘ ስለመሆኑ የመከላከያ ሚኒስቴር አስታውቋል። በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ዳግም ጥቃት በፈጸመባቸው የአማራና የአፋር ክልሎች እንዲወጣ የተጀመረው ዘመቻም ሰራዊቱ ጀብድ እየፈጸመ ስለመሆኑም ተነግሯል። የሀገር መከላከያ ሰራዊት ቀድሞውንም የሀገር ባለቤት ስለሆነ ይህን ከተማ ተቆጣጠረ የሚል ዘገባ ሳይሆን የአሸባሪው ህወሓት ቡድን ዋልታና ማገር የሆኑ አባላት ለፍርድ ቀረቡ የሚል ዜና ለማብሰር እንደሚዋጋም የመከላከያ ሚኒስቴር የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ተናግረዋል።
በመጀመሪያ ደረጃ እኛ እንደ ኢትዮጵያ ሁሉም ቦታችን ነው። መቀሌ፣ ትግራይ በሙሉ ቦታችን ነው እንደ መከላከያ ሰራዊት። አሁን ይሄ ቦታ ተያዘ ለመከላከያ ዜና አይደለም ለኛ። ዜናችን የሚሆነው ለኛ ደብረ ጽዮን ተያዘ፣ ለህግ ቀረበ፣ ጌታቸው የሚባለው ለፍርድ ቀረበ፣ ተያዘ፣ ወይም ደግሞ የቀድሞው ኢታማዦር ሹም የነበረው ጀነራል ጻድቃን ተያዘ ወይ ተደመሰሰ ሲባል ዜና ይሆናል። እነዚህ የአሸባሪ ቡድን ምሰሶ የሚባሉ ልክ እንደ በፊቱ በህግ ማስከበር ዘመቻው ላይ እንደተጎናጸፍነው ድል እነዚህ አሁንም ህዝብን ካለምንም ይሉኝታ ህፃናት፣ ወጣት ኃይል፣ ሴቶች፣ ነፍሰ ጡር ኃይል እያዘመተ ያለ ኃይል ስንደመስስ ወይም እጁን ስንይዝ ስንማርከው ነው ለእኛ ዜና የሚሆነው። እንደ መከላከያ እሱ ነው። እና እንደዚህ ቦታ ተያዘ፣ እንደዚህ ቦታ ተያዘ ብለን ማህበራዊ ሚዲያ እንደሚናፈሰው ወይም አንዳንድ ሚዲያዎች እንደሚያራግቡት እሱ እንቆጠባለን። እንደሱ ስንል አንሰማም እኛ ብዙውን ጊዜ target ኣችን ሌላ ስለሆነ ማለት ነው።
ምንም እንኳን የሀገር መከላከያ ሰራዊት አብዛኛዎቹን የአሸባሪውን ቡድን አባላትና ርዝራዦች የሰፈሩባቸውን አካባቢዎች እየተቆጣጠሩ ቢሆንም እንኳን የሚፈናቀሉ ዜጎች ቁጥር እያሻቀበ ስለመምጣቱ ኮሎኔል ጌትነት ተከታዩም ብለዋል።
ከተፈናቃይ አንጻር ጦርነት በባህሪው ራሱ ይረብሻል አካባቢ፣ እንኳን ጦርነት ቀጠና ውጊያ ባለበት አካባቢና አዲስ አበባን ይረብሻል። ምን ይፈጠር ይሆን ሀገሬ ላይ? እዛኛው ቦታ ሰሜኑ ሲነካ አንድ ጠረፍ ላይ ያለ፣ ደቡብ ጠረፍ ላይ ያለ፣ ምዕራብ ያለ ወገኖቻችን ናቸው ወይ ልጆቻቸውን መርቀው በመሸኘት ወይም ሰንጋቸውን ወይም ሰልፍ በማድረግ ምናምን የሚረባረቡት። ስለዚህ በዛ አካባቢ ያሉ መፈናቀሎች፣ መረባበሾች ይኖራሉ። ከቁጥር አንጻር የሚመለከተው አካል ጨምሯል፣ ቀንሷል ሊል ይችላል። ግን አንደኛው መልክ ጦርነት ራሱ ውጊያ በመሆኑ የሚረበሹ የሚሰደዱ ወገኖቻችን አሉ። በሁለተኛ ነገር ደግሞ በወሬ ይመጣሉ ይሄዳሉ ምናምን የሚል ነገር በየትም ቦታ ያለ እንደ አንድ ስትራቴጂ የሚጠቀሙበት ስለሆነ እነዚህ ነገር እንትን ብለዋል። ለዚህ ትልቅ ሀዘን ነው የሚሰማን። የሞት አለ፣ የተፈናቀለ አለ፣ በጣም ብዙ ጉዳቶች አድርሷል። በወረረባቸው አካባቢዎችም ያው ምኞቱን ስለነበረ ትግራይ እንደዚህ ሆነ ሲል ምኞቱን ስለነበረ ሲነግረን የነበረው አሸባሪ ኃይል እሱ ሲነግረን የነበረውም በተግባር እያደረገው በአፋር በአማራ ክልል በገባባቸው እንደዛ እያደረገ ነው ያለው። ይሄ ግን በአጭር ጊዜ መልስ የሚያገኝ ይመስለኛል።
ኮሎኔል ጌትነት የመከላከያ ሚኒስቴር ዘመኑን የተከተለ የጦር መሳሪያዎችን ከመጠቀም ጀምሮ በፈጠራ ላይ ጭምር እንደሚሳተፍና አሁን ላይ ሀገር እየተፈተነችበት ባለው ጦርነትም እየተፈጸመ ላለው ድል ቴክኖሎጂ ከፍተኛ ድርሻ እንዳለውም ጭምር አስረድተዋል።
መከላከያ ከዘመን ጋራ ነው የሚዘምነው። እኛ ትልቅ ህዝቦች ነን። ትልቅ ሀገር ነው። የኢትዮጵያ መንግስት ትልቅ መንግስት ነው። አሁን በመጪው መስከረም በህዝብ የተመረጠ መንግስት ደግሞ እንግዲህ ስልጣኑን ይረከባል። ለእሱም መከላከያ ሰራዊት ታዛዥ ሆኖ ነው ልክ እንዳሁኑ የሚቀጥለው። ስለዚህ ይሄ ትልቅ ሀገር ዘመን ያፈራቸውን ቴክኖሎጂ መጠቀም መቻል አለበት። እኔ መከላከያ ሰራዊት በጣም እንትን የሚለኝ አንድ ከፊዚክስም አንጻር ከምንም ብናየው አንድ አየር ኃይል ፓይለት አብራሪ በዛ ፍጥነት አውሮፕላን፣ የጦር አውሮፕላን ይዞ እየተምዘገዘገ እየበረረ የአውሮፕላን ፍጥነት አለ። የኢላማው ተንቀሳቃሽ ከሆነ ደግሞ እንቅስቃሴ ያደርጋል። የሚተኩሰው መሳሪያ ደግሞ የራሱ የሆነ በ per second የሚፈጥረው ፍጥነት ይኖራል። እነዚህ ሶስት ትስስሮችን አድርጎ ኢላማ የሚመታ በጣም እኮ ትልቅ ቤት እኮ ነው መከላከያ። ይህንን ሁሉ ነገር ነው አቀናጅቶ በአንድ ቅጽበት ኢላማውን መቶ የሚመጣው። እና አሁን ዘመኑ ያፈራቸውን ቴክኖሎጂዎችን በመጠቀም ረገድ ቤቱ በጣም ይጠቀማል ብቻ ሳይሆን በመፍጠርም እነሱን upgrade በማድረግም በማሻሻልም ትልቅ ቤት ነው መከላከያ። ስለዚህ አሁን ያለው ወጣትም እሱን እየተላመደ ቴክኖሎጂ ጋር የቆየውም እሱን እየተጠቀመ ትልቅ ውጤት እያመጣ ያለ የሀገር ሰራዊት ነው። ቴክኖሎጂ እንግዲህ የምንለው ይሄ አሁን የመጣ ድሮን ምናምን ከምንለው ባሻገር የግንኙነት መሳሪያዎቻችን ሊሆኑ ይችላሉ። የምንጠቀምበት ከባድ መሳሪያዎች ጨምሮ በጣም በርካታ ነገሮችን ነው የሚዳስሰው። ስለዚህ ይህንን በመጠቀም የተሻለ ስለሆነ ራዳሮቻችን የኢትዮጵያን የአየር ክልልም ጭምር ስለሚጠብቁ እግረኛው፣ መካናይዝዱ፣ አየር ኃይሉ ይህንን እዚሁ ነው የሚያዘው አካል ሁሉ ተቀናጅቶ ልክ እንደ orchestration የሚመራ ስለሆነ ቴክኖሎጂን በስፋት እንጠቀማለን። ይህንን የማይጠቀምም ድል ሊያደርግ አይችልም።
በነጻነቱ የማይደራደረውና ድል አድራጊው የኢትዮጵያ ሕዝብ ከምንጊዜውም በተሻለ በሀገራዊ ጥሪው ላይ ይህንኑ አስመስክሯል ነው ያሉት የሚኒስቴሩ ሕዝብ ግንኙነት ኃላፊ።
ይሄ የመከላከያ ሰራዊት በተለይ የኢፌዴሪ መከላከያ ሰራዊት ተብሎ ከተመሰረተ ጀምሮ እስከምናውቀው እንደዚህ ያለ ቁጥር ታይቶ በማይታወቅ ሁኔታ ገብቷል፣ ከቷል። ይሄ በጣም ያለፉት ዓመታት ወደ መከላከያ መግባት በጣም በተሰጠው ኮታ ልክ ከዚህ ትልቅ ህዝብ እየተቀላቀለ አልነበረም። አሁን ግን በጣም በሚገርም ሁኔታ ወጣቱ ቤተሰብም ጭምር በፊት በግል ወስኖ ለመምጣት ነው ችግር የነበረው። አሁን ቤተሰብም ሂድ ልጅ የሚልበት ደረጃ መድረስ ይህ ትልቅ ነገር ነው። የታሪክ ጸሐፍት ወደፊት ይጽፉታል ብዬ የማስበው ወላጆች ልጆቻቸውን ሂድ ለሀገርህ ታገል ብለው የሚልኩበት ሁኔታ ስለተፈጠረ ወጣቱ ከመቼውም ጊዜ በላይ 2013 አሁን በስልጠና ላይ ያለው ወጣት በጣም በርካታ ነው። ይሄ ደግሞ አሁን ላለው አሸባሪውን የመደምሰስ ስራ ብቻ ሳይሆን ለላኳቸውም ጭምር የሚያዘጋጅ ነው። የኢትዮጵያን ሉዓላዊነት ከመጠበቅ አንጻርም ትርጉም ያለው ወጣት እየገባ ነው ያለው። ወደፊትም ይሄ ይቀጥላል ብዬ ተስፋ አለኝ።
በዓለም ሰላም ማስከበር ጥሪ ላይ ኢትዮጵያ ጦሯን ካዘመተችባቸው 10 ሀገራት መካከል ኮሪያ፣ ኮንጎ ሪፐብሊክ፣ ደቡብ ሱዳን፣ ዳርፉር፣ ሩዋንዳ ለአብነት የሚጠቀሱ ሲሆን ሰራዊቱ በሰላም ማስከበር ዘመቻ በተሳተፈባቸው ጊዜያት ሁሉ በመልካም ስነ ምግባሩና በድል አድራጊነቱ እንደሚወደስ በተባበሩት መንግስታት ድርጅት ሪፖርት ላይ ተሰንዷል።